የጨፌ ወጣቶች ሁለገብ የህብረት ስራ ማህበር ፕሬዚዳንት ነኝ። በሀገር አቀፍ 10ኛ ሲምፖዚየም ሶስተኛ በአዲስ አበባና የህብረት ስራ ኮሚሽን በጋራ በተቀናጀ የኤግዚቢሽን ባዛር በጋራ ማዘጋጀታችን ሶስተኛ ዙር ነው። ይሄ ማለት የህብረት ስራ ማህበራት ሚና ከገበያ በላይ ነው የሚል ነገር አንደኛ ማህበራዊ እዛ ውስጥ አለ፣ ኢኮኖሚያዊ እዛ ውስጥ አለ፣ ፖለቲካዊ እዛ ውስጥ አለ፣ social community እዛ ውስጥ አለ፣ ህልውናም እዛ ውስጥ አለ፣ መደመር የሚባለው ራሱ እዛ ውስጥ አለ። ከገበያ በላይ ስብዕና የተላበሰ ገበያ ማለት ነው። ስለዚህ የተቀናጀ ሴክተር እንደመሆኑ መጠን ሲምፖዚየሙ በየአመት የሚካሄደው ነገሮቹ በየአመት በየአመት በሚካሄድበት ጊዜ ትልቅ ሚና አለው፣ ትልቅ ለውጥም አለው። ትልቅ በሰዎች በማህበራት ማነቃቂያ ላይ ትልቅ ስራን ይሰራል። እጅግ በጣም የማስተካከያ የኑሮ ውድነቱን መቅረፊያ ጨዋታን ይጫወታል ማለት ነው። ስለዚህም ህብረት ስራ ማህበራት በዚህ መልኩ ከየክልል ከየከተማዎችም በሀገር አቀፍ ተገናኝቶ ልምድ ሲለዋወጥ ደረጃ ሲሰጥ መገለጫው ትልቁ ነገር ህብራዊነት ነውና ህብረ ብሔራዊነት ደግሞ በዚህ ልክ ነው የሚካሄደው። አንደኛ አባላቶቹ የማህበራት አባላቶቹ በከተማ ውስጥ ያሉት በርካሽ የግብርና ውጤቶችን የሚያገኙበት ምቹ ሁኔታን ፈጥሯል። ሁለተኛ ሰዎች ምንድን ነው ህብረት ስራ ማህበር የሚለውን በቂ ግንዛቤ እንዲፈጥርላቸው ያደርጋል ማለት ነው። ስለዚህ ህብረት ስራ ማህበራት ማለት ቀላል አይደለም። አገር ገንቢ፣ አገር መስራችም፣ አገር ገንቢም ስብዕናን የተላበሰ ህብረት ስራ ማህበር ማለት ነው። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ከእርሻ እስከ ጉርሻ፣ ለምን ከገጠር የገጠር ውስጥ አባላት አሉ፣ ከከተማ ከተማ አባል አለ። በጋራ ሁለቱም ዞሮ ዞሮ የምርት ውጤትን፣ የእርሻ ውጤትን፣ የፋብሪኬት የሆነውን ኢንዱስትሪ ውጤትን የማይጠቀም የለም ማለት ነው። ከሁለቱም ጨፌ ካለ ሁለገብ የሚባለው የሁለገብ ህብረት ስራ ማህበር ስያሜን ወስደው የሚወጡትም በዛ ልክ ነው የሚሰየመው። እውቅናም ወስዶ መስራት የሚቻለው በሁለቱም ውስጥ መሳተፍ ስትችል ነው ሁለገብ የሚባለው። ስለዚህ አምራችና አገልግሎት ሰጪነት የሚባለው አደረጃጀት አለ። ህብረት ስራ ማህበር single ህብረት ስራ ማህበር የሚባለው ደግሞ ማምረት ላይ ብቻ ከሆነ ማምረት መሰረታዊ ህብረት ስራ ማህበር ተብሎ ነው የሚጠራው። አገልግሎት ሰጪ ከሆነ አገልግሎት ሰጪ ነው። መሰረታዊ ህብረት ስራ ማህበር ተብሎ ነው የሚጠራው። እሱም ገንዘብ ቁጠባና ብድር ከሆነ ገንዘብ ቁጠባና ብድር ነው። ገንዘብን መሰብሰብ፣ ገንዘብን ማሰራጨት ነው። እሱም መሰረታዊ ህብረት ስራ ማህበር ተብሎ ነው የሚጠራው። ሁለገብ ከተባለ ግን ሁለቱን ካቀናጀኸው ነው። ከአምራችም ካለ ከአገልግሎት ሰጪነትም ካለ በዛ ልክ ነው። ብቻም አይደለም፣ 110,000 ህብረት ስራ ማህበራት ናቸው። አሁን በዚህ ሰዓት 110,000 ደርሰዋል የኢትዮጵያ ህብረት ስራ ማህበራት። ይሄ ሁሉ ህብረት ስራ ማህበራት በሪፎርም ከተቀናጀ merge የሚደረግ merge ተደርጎ፣ የሚደመር ተደምሮ አንድ ላይ ሆኖ የሚኬድ ካልሆነ በስተቀር ሰብስቦ ለቁጥር መቀመጥ የለበትም ስራ ላይ ከሌለ በስተቀር። ስለዚህ በአጭር ጊዜ ውስጥ የእኛ ተምሳሌት ነው። አይታችሁ ከሆነ በጨፌ ወጣቶች ሁለገብ ህብረት ስራ ማህበር ካሉት ማህበራቶች ውስጥ በግንባር ቀደምት ላይ ነው የምንገኘው። ስለዚህ ከገበያ በላይ ነው የሚባለው ነገር ይመጥንናል ማለት ነው። ስለዚህ ወደፊትም የምንቀጥል ይሆናል። በተቻለ መጠን ግን መንግስት በጀመረው ልክ ለፖለቲካ ፍጆታ ሳይሆን እውነተኛ ድጋፍና እውነተኛ ተግባራዊ የሚያደርጋቸውን ህግጋቶችን አውጥቶ በአስቸኳይ ቢመጣና ቢሄድ ከወደፊት የሚመጣው የበለጠ ፈተና ነው እየመጣ ያለ። ያን ፈተና መውጣት መሻገር የምንችለው የተሰበረ የሚጠገነው ህብረት ስራ ማህበራት ሲጠግነውና መጠጋገኑ አስፈላጊ ነው ብዬ አምናለሁ።
እንደ አዲስ አበባ ህብረት ስራ ኮሚሽንም ሆነ እንደ ዩኒየናችን ይህ ሲምፖዚየም መገናኘቱ እንደ ሀገር አቀፍ ስለሆነ ከሀገር አቀፍ የሚመጡ የዩኒየን አመራሮችም ቦርድ አባላትም ስላሉ ከእነሱ ጋር መገናኘታችን ነገ ለሚፈጠረው የገበያ ትስስር ትልቅ ስራ ይሆናል እና ሲምፖዚየሙ መዘጋጀቱና ከእነሱ ጋር ነገሮችን ያቀልልናል ማለት ነው፣ በመገናኘታችን ከእነሱ ጋር ማለት ነው። ስለዚህ ማግኘታችን የተሻለ ነው። ሲምፖዚየሙ መዘጋጀቱ ትክክል ነበር ማለት ነው። አሁን ካለው የኑሮ ውድነት ጋር በተሳሰረ እንግዲህ ያው አዲስ አበባ ላይ ምርት አይመረትም። በተለይ የግብርና ምርቶችን በተመለከተ የኢንዱስትሪ ምርት በስፋት ልናገኝ እንችላለን። የግብርና ምርቶችና የተለያዩ ነገሮችን ለማግኘት ደግሞ እነዚህ ዩኒየኖች ከኛ ጎን ሆነው ትስስሮችን ካልፈጠርን በስተቀር የአዲስ አበባን ሕዝብ የኑሮ ሁኔታ ማሻሻል አንችልም። ስለዚህ ሲምፖዚየሙ መዘጋጀቱና ከእነሱ ጋር መገናኘታችን አንደኛ አምራቹን በትክክል መሬት ላይ ያለውን አምራች ለማግኘት ይረዳናል ማለት ነው። ስለዚህ በዚህ አይነት መንገድ ይጠቅመናል ማለት ነው። ለእኛ ትልቅ ሞራል ነው የሚሆነን። ለምሳሌ ከነጋዴ ጋር ተወዳድረህ ነው የምታቀርበው። አንተ ሲጀመር ለማትረፍ አይደለም ስራ እየሰራ ያለውን፣ ማህበረሰብን ለመጥቀም፣ የአካባቢውን ሕዝብ ለመጥቀም ነው ስራ እየተሰራ ያለው እና ከገበያ በላይ ነው ማለት ትልቁ sense ኡ ገበያው ለምሳሌ ከሚያመጣው የኑሮ ውድነት ላይ የህብረት ስራ ደግሞ ሚና ከዛ በታች ነው ማለት ገበያውን የማረጋጋት ስራው አነስተኛ ነው፣ ሂሳቡ በጣም ትንሽ ነው ከእያንዳንዱ ነገሩ ላይ ለማለት ስለሆነ መሪ ቃሉም ትልቅ ነው፣ ለእኛም ትልቅ አስተዋጽኦ ይፈጥርልናል የሚል እምነት አለኝ።
የህብረት ስራ ማህበራት ሚና ከገበያም በላይ ነው የሚለው አሁን ህብረት ስራ ማህበራት የማይገቡበት የኢኮኖሚ፣ የማህበራዊ፣ አስተዳደራዊ ዘርፍ የለም። ህብረት ስራ ማህበራት ሁሉ ቦታ ላይ ሚና አላቸው። ለሰላሙ ህብረት ስራ ማህበራት አስተዋጽኦ ያበረክታል። ሰላም ሲኖር ነው ሁሉም ነገር ኢኮኖሚም ሌሎች ማህበራዊ ችግሮች መቅረፍ የሚቻለውና ሰላም ለማረጋገጥ ራሱ peace restore ለማድረግ ህብረት ስራ ማህበራት ሚና አላቸው። ለምንድን ነው? ህብረተሰቡ የተደራጀ ከሆነ፣ ሲደራጅ ደግሞ ብዙ ጊዜ የሚመርጣቸው፣ እንዲመሩት የሚመርጣቸው ሰዎች የህብረተሰቡ ግንባር ቀደም የሚባሉ፣ በህብረተሰቡ ተደማጭነት ተሰሚነት ያላቸው፣ ታማኝ የሚባሉ ሰዎች ናቸው። በአብዛኛው ችግር ያለበት ሰው የለም ማለት አይደለም። ያ ሰው ለልማት ለማምረት ብቻ አይደለም፣ ለገበያ ብቻ አይደለም፣ ለሰላም እንዲኖር፣ ህብረተሰቡ እንዲረዳዳ፣ እንዲተጋገዝ በማድረግ ረገድም ትልቅ ሚና ይኖራቸዋል ማለት ነው። የጨፌን ሚናም ማየት ይቻላል። መነገድ ብቻ እኮ አይደለም። አርሶ አደሩ ገበያ እንዲያገኝ፣ ምርት እንዲያገኝ፣ ወደፊት እንዲመጣ በማድረግ ረገድ፣ ከተማው ደግሞ በምርት እጥረት በምን እንዳይቸገር በማስተሳሰር፣ እንስሳት ባሉበት፣ አርብቶ አደሮች ባሉበት አካባቢ እንስሳቱን እንደዚህ ከተማና ገጠር የማስተሳሰሩ ስራ ይሄ ገበያ ብቻ አይደለም፣ ገበያ ብቻ አይደለም። እሱ ከዛም አልፈን ማህበራዊ ችግሮች ሲያጋጥሙ ስንት ተማሪ ነው የሚታገዘው? ስንት አቅመ ደካማ ነው የሚታገዘው? ስንት ቤት ነው የሚታደሰው? ምክንያቱም አንዱ መደራጀት የመሰባሰብ ዓላማ ይሄም ስለሆነ፣ መደመር እኮ የተባለው እውቀታችንን፣ ሀብታችንን፣ ገንዘባ፣ ሌላም ያለን ነገር ሁሉ ሀሳባችንን አሰባስበን ወደ ተሻለ ነገር ብንሄድ ሁላ፣ ምክንያቱም የለንም፣ አንዳችን ከሌላችን የምንፈልገውና የሚጎድለን ነገር ስላለ እሱን ለመሙላት ነው አይደለም። ስለዚህ ህብረት ስራ ማህበራት ይሄን የሚፈጥሩ ናቸው እና ሚናቸው ከገበያም በላይ ነው። ዘርፈ ብዙ ነው። በትምህርት ላይ ሚና አላቸው፣ በጤና ስራ ላይ ሚና አላቸው፣ በልማት ስራ ላይ ሚና አላቸው። ስለዚህ ሚናቸው ከገበያም በላይ ነው።
አሁን የሚደረገው ሲምፖዚየም፣ ባዛርና ኤግዚቢሽን የህብረት ስራ ማህበራትን አቅም የሚያሳይ፣ አምራቹ ከሸማቹ ዘላቂ የገበያ ትስስር የሚያደርግበት፣ እንዲሁም ደግሞ ሸማቹ በነጻነት የሚፈልገውን የግብርናም እንዲሁ የኢንዱስትሪ ውጤቶች የሚገዛበት መድረክ ነው ማለት ነው። አሁን የህብረት ስራ ማህበራት ሚናቸው የላቀ ነው። ምክንያቱም ገበያን ከማረጋጋት ባሻገር ዘላቂ የሆነ ፍትሐዊ የሆነ ገበያ ትዕይንት ወይም የገበያ ሁኔታ እንዲኖር ትልቅ ሚና አላቸው። ስለዚህ መንግስት ደግሞ ይሄን ተገንዝቦ የህብረት ስራ ማህበራት በኢትዮጵያ ውስጥ ያሉ፣ በሁሉም ክልሎች ያሉ የህብረት ስራ ማህበራት፣ አምራች የህብረት ስራ ማህበራት፣ ሸማቹም የህብረት ስራ ማህበራት አስፈላጊው ድጋፍ እንዲያገኙ በጣም ትልቅ ጥረት ክትትል ይደረጋል። የእውቀት ወይም የስልጠና ድጋፍ ይደረጋል። የፋይናንስ ድጋፍ ይደረጋል። የተለያዩ የልምድ ልውውጥ ድጋፎች ይደረጋሉ። አገልግሎትና ምርታቸውን በተሻለ መልኩ እንዲያቀርቡ ማለት። ስለዚህ መንግስት ድጋፍ ያደርጋል። ቀጣዩ ትልቅ ድጋፍ የማድረግ እቅድ አለ፣ ሪፎርም ከማድረግም አንጻር። አሁን መንግስት እንግዲህ ህብረት ስራ ማህበራት ብርቱ እንዲሆኑ በሰብሰብ ባለ ወይም ጠርቀም ባለ አቅም ጠንካራ ማህበር ፈጥረው aggressively እንዲሰሩ ሪፎርም ተጀምሯል። አሁን ሪፎርም ጥሩ ነው አይደለ? ብትንትን ያለ ሀብት፣ እውቀት፣ ጉልበት ወይም ራሱ ህብረት ስራ ማህበራቱ ብትንትን ብለው ደከም ያለ አቅም ያላቸው ሰብሰብ ቢሉና merge ተደርገው ጠንካራ አገልግሎት፣ ጠንካራ ስራ እንዲሰሩ አሁን ሪፎርም ተጀምሯል። በዚህ ሪፎርም ደግሞ ጠንካራ ሆነው አምራቹም ጠንካራ የማምረት ሂደት ውስጥ ይገባል። አሁን ያለውን የምናየውን የምርት normally እጥረት የለም፣ ግን የምርት እጥረት የመሰለ ነገር እሱን ለመቅረፍ ገበያውም ውስጥ ገብተው በገበያም ድርሻቸውን ከፍ አድርገው ዋጋ መወሰን እንዲችሉ፣ ዋጋ ወሳኝ መሆን አለባቸው፣ መወሰን እንዲችሉ ትልቅ ስራ እየተሰራ ነው። መንግስት ግን ቀጣይ አሁንም ድጋፍ ያደርጋል። ይህንን ለምን በሪፎርም ጠንካራ strong ሆነው እንዲወጡ አገልግሎታቸው በዚያው ልክ ጠንካራ ይሆናል ማለት ነው። ስለዚህ ድጋፉ የሚገርም ነው። ከፍተኛ ድጋፍ እንደሚደረግ አስባለሁ።
ህብረት ስራ እንግዲህ ባደጉት ሀገራት ገበያን የሚያረጋጉት ህብረት ስራ ናቸው። እንደኛም ሀገር ብትመለከት የህብረት ስራ ማህበራት፣ ዩኒየን፣ ሸማቾች እንደዚሁም ደግሞ በህብረት ስራ ማህበር የተደራጁ እንደኛ ክፍለ ከተማ እንኳን ብትወስደው በክፍለ ከተማችን ላይ የሚገኘው ጨፌ ወጣቶች እነዚህ በመኖራቸው የህብረት ስራ ገበያውን ያረጋጋል ተብሎ ይገመታል። በእሁድ ገበያዎች ቢያንስ ቢያንስ ደጅ ከሚሸጠው በታች በመሸጥ ህብረተሰቡ እንዲረጋጋ የማድረግ ስራ ከፍተኛ ስራ የሚሰራው የህብረት ስራ ማህበር ነው። እንደውም እንደው ቃል ያንሰዋል ብዬ ማለት እችላለሁ። አሁን ካለውም ኢኮኖሚ ስትመለከተው ሰው ሰራሽ አሻጥሩ አለ፣ ዓለም አቀፍ አሻጥሩ አለ፣ ዓለም አቀፍ የፈጠረው አለ፣ ሁለተኛ ደግሞ ሀገር አቀፍ የፈጠረውም አለ። ያንን የሚያረጋጉት እነዚህ የህብረት ስራ ሸማች ማህበራት ናቸው። ጤናማ እንዲሆን እንግዲህ አሁን ትልቁ ነገር መካከል ያለው ሰንሰለትን መበጠስ ነው። ያው ትልቁ ችግር ያለው አሁን ገዢና አምራቹ ስለማይገናኝ ነው። ገዢና አምራቹ እንዲገናኝ እነዚህ የክልል ዩኒየኖች በቀጥታ ለአዲስ አበባ ዩኒየኖች በሚገቡት የትስስር ልክ ምርቶችን እንዲያቀርቡ ማድረግ ነው። እነዛ ምርቶች የሚገቡ ከሆነ መሀል ላይ ያለው ሰንሰለት የሚበጠስ ከሆነ ገበያው ይረጋጋል ብለን እንገምታለን። አሁን ትልቁ አሻጥሩ መሀከል ላይ ያለው ደላላው፣ መሀከል ላይ ያለው ሰንሰለቱ ነው መበጠስ ያለበትና አሁን ባለው ሁኔታ እንግዲህ መሻሻሎች አሉ፣ ግን በቀጣይ የሚቀሩት ብዙ ነገሮች አሉ። እነዚህ ላይ ነው መሰራት ያለባቸው። ከ1.4 ቢሊዮን ብር በላይ ለእያንዳንዱ ክፍለ ከተማ ከ100 ሚሊዮን ብር በላይ መድቦ ማለት ድጎማ አድርጎ revolve የሚያደርግ ገንዘብ፣ በዚህ revolving fund በተለይ በተለይ ዋናው የግብርና ምርቶችን እያመጣ ለሕዝቡ እንዲያቀርብ እየተደረገ ነው። ቀላል ድጎማ አይደለም ይሄ። ምክንያቱም አሁን ሰዓት ያለውን የኑሮ ውድነት ይታወቃል። በአሁን ሰዓት ያለው የመግዛት ያለመግዛት አቅም ይታወቃል። እነዚህን ነገሮች በቀጥታ ሸማች እና ዩኒየኖች እጃቸው ላይ ያለው ገንዘብ በቂ ሆኖ እነዛን ነገሮች መግዛት አይችሉም። አንደኛ ትስስር ይፈጠርላቸዋል። ትልቁ ነገር ትስስር መፍጠር ነው። ሁለተኛ ደግሞ በብድር እንዲያመጡ ይደረጋል። በሶስተኛ ደግሞ እነዚህ ብሮች በትክክል ለታለመለት ዓላማ ከዋሉ ቀላል ነገር አይደለም። ሁለተኛ ስልጠናዎች ይሰጣሉ። እነዚህ አጫጭር ስልጠናዎችን በመስጠት ያለባቸውን የክህሎት ክፍተት እንሞላለን። ሁለተኛ ደግሞ financial አቅማቸውን አሁን ባልኩ መንገድ ለ revolving fund ብቻውን የተመደበ ገንዘብ ወጥቶ revolve እያደረገ እየሰራ ይገኛል ማለት ነው።